ሰላም ጤና ይስጥልኝ ተመልካቾች፣ እንደምን ሰነበታችሁ? እኔ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ዛሬ ደግሞ በሳሎናችን ውስጥ ከሚሰጡት አገልግሎቶች ውስጥ አንዱና ምወደውን ይዤላችሁ መጥቻለሁኝ። ብዙ አይነት የቀለም አቀባቦች፣ ብዙ አይነት አገልግሎቶች እንሰጣለን። ከነዛ ውስጥ አንዱን ይዤ መጥቻለሁ ማለት ነው። በእርግጥ እየቀባሁኝ ቪዲዮ አልወሰድኩኝም because ልጅቷ flight ነበረባትና በጣም ትቸኩል ነበረ። ይሄንንም halfway ከሰራኋት፣ ከቀባኋት፣ ካጠብኳት በኋላ ልጄ ስለመጣች አጋጣሚ እሷ halfway ኡን ቀረጸችልኝ ማለት ነው። እና ይቅርታ ጠይቃለሁ። በሚቀጥለው በሌላ የቀለም አቀባብ ከመጀመሪያው ጀምሮ እስከ መጨረሻው ያለውን፣ ከአቀባቡ ጀምሮ እስከ ሰዓቱ፣ ምን ያህል ሰዓት እንደሚቆይ ሁሉ ነገር ይዤ እቀርባለሁ ማለት ነው። በዚህኛው ግን half way ነው የተቀረጸው። ተቀብቶ ካለቀ ካጠብኩኝ በኋላ ነው የመቅረጽ time ያገኘሁት ማለት ነው። በጣም ቸኩላ ስለነበረ ልጅቷ ማለት ነው። እና ይሄን ይመስላል። በጣም አሪፍ አሪፍ የቀለም አቀባብ ፋሽኖች አሉ። አሁን የተለያዩ dimension የሚባል፣
Foilyage technique የሚባሉ እንደ
mesh፣ እንደዚህ እንደዚህ አይነት ነገሮች፣ ብዙ አይነት የቀለም አቀባቦች አሉ። Highlight፣ የተለያዩ ነገሮች እና በእነዚህ ውስጥ አንዱ ነው ማለት ነው ዛሬ የቀረበው። ከዚህ በኋላ ደግሞ ሌላም ሌላም የተለያዩ ብቻ በሳሎን ውስጥ የሚደረጉ ነገሮች በአጠቃላይ ወደ እናንተ ይቀርባሉ ማለት ነው። ከሞላ ጎደል busy ስሆን ማድረግ መቅረጽ አልችል ስቀር arrange ለማድረግ ካሜራዬን stand ኡን ምናምን ራሱ ይቀርጻል። ግን time arrange የማድረግ የ time ምናምን ካጣሁኝ እንደዚህ አልፈዋለሁ እንጂ በጣም ብዙ ብዙ ቀለም አቀባብ፣ የፀጉር አሰራር፣ የተለያዩ style ኦች እንትን እላለሁ ማለት ነው። ግን ኢንስታግራም ላይ ፍርዬ ፍሬታ ይላል ኢንስታግራም page ኤ፣ እዛ ላይ ፎቶ ይገኛል ማለት ነው። ማንኛውም የፀጉር የሰራሁበት ማንኛውም style እዛ ላይ ይገኛል ማለት ነው ከሞላ ጎደል። ስለዚህ እናንተ ብቻ አብራችሁ Any comment ይጠቅመኛል፣ ደስ ነው የሚለኝ።
ሁኑ ማለት ነው።
Any comment መስጠት ይቻላል። Share፣ like፣ subscribe አትርሱ። እና ወደ አቀባቡ ስመለስ ያው highlight ለመስጠት ያህል አቀባቡ መጀመሪያ በ like light brown ተደርጎ ተቀብቶ ከዛ በኋላ ሁለት ጊዜ ነው የሚቀባው ይሄኛውን ቀለም አይነት ለማምጣት ማለት ነው። መጀመሪያ የተወሰነ ደቂቃ የሚቆይ ቀለም ተቀብቶ ከዛ ደግሞ እሱኛው ታጥቦ ነው ድጋሚ እንደዚህ አሪፍ ዲዛይን እንዲሰጠን ድጋሚ ነው የሚቀባው። ሁለት ጊዜ ነው የሚቀባው ማለት ነው። ለሰዓትም ለምንም like idea ለመስጠት ያህል ማለት ነው። ትንሽ ሰዓት ይወስዳል። Like 2 ሰዓት፣ almost 3 ሰዓት አካባቢ ይወስዳል ማለት ነው። ቀብቶ፣ ሁለት ጊዜ ተቀብቶ ታጥቦ እስከሚሰራ ድረስ የሚሰራው ነገር ይወስነዋል። በእርግጥ like አንዳንድ ሰው just ካስክ ብቻ ወይ ደግሞ frizz አድርጎ የሚሄድ ከሆነ 2 ሰዓት ነው የሚወስደው። 2 ሰዓትም አይፈጅም። ግን ካስክ ተገብቶ ወይ ደግሞ በፎንም ደርቆ እስከሚተኮስ ምናምን almost 3 ሰዓት ይወስዳል ማለት ነው። ይሄ እንደዚህ ነው። ሌላው ነገር ደግሞ ይሄኛው አሁን ይሄኛውን ፀጉር already የተቆረጠ ፀጉር ነው። መጀመሪያ ቁርጥ ነው ፀጉሯ ሲጀመር ማለት ነው። እና ሰርቼ ከጨረስኩ በኋላ ጫፏን ብቻ trim አደረኩት ማለት ነው። እና ይሄንንም ከግምት ውስጥ በማስገባት like አሁን የእሷ እንደ አዲስ ቆርጬው ቢሆን time ይወስዳል። በጣም ረጅም ሰዓት ነው የሚወስደው። ይሄኛውን ግን Already የተቆረጠ ፀጉር ስለሆነ ጫፏን ብቻ ነው የነካሁት ማለት ነው። Like ቆርጬም ሰርቼም እንዳይመስላችሁ ይሄን ያህል ሰዓት የፈጀው just ቀለም ለመቀባትና ለመስራት ብቻ ነው ያን ያህል ሰዓት የወሰደው። ግን መቁረጡን ጫፏን ብቻ የሆነ ድርቅ ያለውን part ለማንሳት ብቻ ነው ነካ ያደረኩት እንጂ already የተቆረጠ ፀጉር ነው ማለት ነው። ግን ተሰርቶ ተቆርጦ ምናምን ከሆነ ደግሞ more ሰዓት ይፈጃል ማለት ነው። እና አቀባቡ እንደዛ ነው። ያው ባለፈው mention እንዳደረኩኝ ቀለሙ ተመዝኖ ነው የሚቀባው። Like መበጥበጫውና ክሬሙ መበጥበጫውና እንደገና ደግሞ ዱቄቱም powder ኡም ቢሆን እኩል ተመዝኖ ነው የሚቀባው ማለት ነው። እንደዛ ተደርጎ ሲሆን አንደኛ ፀጉር አይጎዳም። አሁን የሚታወቀው ማለት ነው በጣም highlight ፀጉር እንደሚጎዳ ነው። Powder ኡ ቀለም ፀጉር ይጎዳል ነው ተብሎ ብዙም ጊዜ የምሰማውና የሚጎዳው አንደኛ treatment ኡ ነው። በደንብ treat የሚደረግ ከሆነ ቀለም ፀጉር ምንም አያደርግም። ሲጀመር ደግሞ ተመዝኖ ልኩ እኩል ተደርጎ ከተቀባ ምንም አይጎዳም፣ ፀጉር ምንም አያደርግም። ብቻ ፀጉር የሚጎዳው መጀመሪያ አጉል አቀባብ ነው። ቀለም አንደኛ ሰዓት በጣም ሰዓት በማሳለፍ፣ አንዳንድ ሰው አሁን እቤቱ ተቀብቶ ሲመጣ በጣም ፀጉሩ በቃ እንዲህ ለመንካት ራሱ ያስፈራል damage ከመሆኑ የተነሳ። እና ያ ሰዓት በጣም ሰዓቱ ካለፈ ደግሞ ወይ ደግሞ ቀለሙ መበጥበጫው ከቀለሙ ከበዛ ወይ ደግሞ ቀለሙ አንሶ መበጥበጫው ከበዛ እንደሱ እንደሱ ከተዛባ ነው ቀለም ፀጉር የሚበጣጥሰው እንጂ የፈለገ ያህል blonde ቢደረግ የፈለገ color ቢመጣ ፀጉር treat ከተደረገ ምንም አይሆንም ማለት ነው። አቀባቡና ከተቀባ በኋላ ያለው አያያዝ ነው የሚወስነው እንጂ ፀጉር ቀለም በርግጥ ቀለም ኬሚካል ሆኖ ፀጉር የማይጎዳ ነገር የለም። ምንም ምንም አያደርግም አልልም። ግን treat ከተደረገ ፀጉር ቀለም ምንም አያደርገውም ለማለት ነው። እና ተመልካቾች የዛሬው ቆይታ ይሄን ይመስላል። I hope እንደወደዳችሁት ተስፋ አደርጋለሁ። ደግሞ ሌላም ስለ ፀጉር፣ ስለ ቅባት፣ ስለ treatment፣ ስለ ማንኛውም ነገር ጥያቄ ካላችሁ መመለስ እችላለሁ። ስለዚህኛውም ቀለም የፈለጋችሁትን ጥያቄ መጠየቅ ይቻላል፣ መመለስ እችላለሁኝ። እና ስለተከታተላችሁኝ አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁ። ሁል ጊዜም እንደምለው አብረን እንሁን፣ እንበረታታ፣ አንዱን አንዱን አንዱ አንዱን ያበረታታ። Specially አዲስ የሚጀምር ማንኛውም ሰው በማንኛውም ስራ ላይ የተሰማራ ሰው እንደዚህ ሲሰራ ማበረታታት ጥሩ ነውና እንበረታታ። እኔን ብቻ አይደለም ሁሉም ሁላችንም እርስ በእርስ ብንበረታታ ጥሩ ነው ብዬ ነው የማስበው። ሩቅ ቅርበት ርቀት አይገድበንም። Social media አሁን ሁላችንንም ያገናኛልና እዚህ ያለው ሰው ብቻ አይደለም፣ እዚህ ያለው በሌላ support፣ ሩቅ ያለነው ደግሞ like በማድረግ፣ share በማድረግ፣ comment በመስጠት፣ በተለያዩ ነገሮች ሀሳብ በመስጠት መበረታታት ጥሩ ነው ለማለት ነው።
ይሄ ሻምፖና conditioner ደግሞ ቀለም ላለው ፀጉር በጣም ቆንጆ ነው። ድርቅ ነገር እንዳይል ይረዳል ማለት ነው። እንግዲህ ይሄን ያህል ካልኩኝ ስለ ቀለም፣ በሚቀጥለው ደግሞ በሌላ ቪዲዮ እንገናኛለን። ሰላማችሁ ይብዛ።